ፕሬዚዳንት ትራምፕ የኢትዮጵያን ታላቁን የህዳሴ ግድብ ጉዳይ አንስተው ለኔቶ ዋና ጸሐፊ ማብራሪያ የሰጡበት ጉዳይ አነጋጋሪ ሆኖ እንደቀጠለ ነው። ሆኖም ከእሳቸው ማብራሪያ ባሻገር ለመሆኑ ትራምፕ በዚህ ደረጃ ስለ ህዳሴው ግድብ ማብራሪያ እንዲሰጡ ያደረጋቸው ነገር ምንድን ነው የሚለው ነው። ይቺ ነጥብ እጅግ ወሳኝነት ያላት ጉዳይ ናት። በተገቢው መልኩ ምላሽ ማግኘት አለባት። ትራምፕን ከጀርባ የነካካችው ግብፅ አይደለችም። ግብፅ እንደውም የትራምፕ ንግግር ድንገተኛ ሆኖባት እንደ ሎተሪ ቆጥራው ነው የታየችው። ይህ ካልሆነ ከጀርባ ያለው ኃይል ማን ነው የሚለው ወሳኝ ጥያቄ መመለስ መቻል ይኖርበታል። በእርግጥ ትራምፕ ምን ፈልገው ነው? ከጀርባ ያለውስ ኃይል ማን ነው? ትራምፕ በሀብት ቢባል ቢሊዮነር ናቸው። በብሉምበርግና ፎርብስ magazine ሪፖርቶች መሰረት ትራምፕ ከ5 እስከ 7 ቢሊዮን ዶላር የሚደርስ ሀብት ያላቸውና የናጠጡ ቱጃር ናቸው። ትራምፕ የሀብት ምንጫቸው ከቤተሰባቸው የወረሱት ሀብት ነው። በሀብት ቅምጥል ውስጥ እያሉም ነበር ገና በወጣትነት ዘመናቸው ወደ ፖለቲካው ማዕበል የተሳቡት።
Watched the Kuwaiti oil minister the other day laughing as he was explaining how much money they intend to make with the Bridgeton, which has been a total disaster.
በአሁኑ ሰዓትም በሪል ስቴት፣ በካሲኖ፣ በሆቴል አገልግሎቶችና በዲጂታል የገንዘብ ስራዎች ላይም ተሰማርተው ይገኛሉ። ሰውየው በዓለማችን አሉ ተብሎ ከተዘረዘሩት ቢሊዮነሮች መካከል አንዱ ናቸው። ሀብት በቃኝ የሚባል ባይሆኑም ትራምፕ በዚህ ረገድ የስኬት ማማ ላይ ያሉ ናቸው። እናም በሀብት የሚገኘውን ክብር አይተውታል።
In this week's episode, we are giving you an ultra exclusive look at what $39 million buys you at the Trump International Hotel and Tower.
Donald Trump lives here in Trump Tower on Fifth Avenue in Manhattan. And for $23 million, you could be his neighbor.
በሌላ አቅጣጫ ደግሞ የስልጣን ወይም power ጉዳይም አለ። ትራምፕ አሁንም በዚህ አቅጣጫ ማሳካት የሚገባቸውን አሳክተዋል። የፕላኔታችን ሀያሏን ሀገር አሜሪካን አንድ ዙር መርተው አሁን ደግሞ በሁለተኛው ዙር ፕሬዝደንትነታቸው ቀጥለዋል። 45ኛውና 47ኛው የአሜሪካ ፕሬዝዳንት በማለት ታሪክ ያስታውሳቸዋል። እናም ብዙዎች የሚመኙትን የሀብትና የስልጣን ጥግን ትራምፕ አሳክተዋል። ቢሊዮነርነትንም እንደዚሁም በመጨረሻው የስልጣን ጥግ አሜሪካንን በፕሬዝደንትነት መምራቱን።
I, Donald John Trump, do solemnly swear
I, Donald John Trump, do solemnly swear
that I will faithfully execute
that I will faithfully execute
the office of President of the United States
the office of President of the United States.
አሁን ደግሞ ትራምፕ ይቀረኛል የሚሉት አንድ ነገር አለ። አሁን ትራምፕ ይቀረኛል ያሉት Symbol of Excellence በመባል የሚታወቀውን የኖቤል የሰላም ሽልማት ነው። ይህንን ለማሳካት ደግሞ የግድ የዓለማችን የሰላም ሐዋርያ ሆኖ መታየት አለባቸው። ችግሮችን መፍታት፣ በዓለም ላይ ወሳኝ የተባሉ ግጭቶች ወይም ጦርነቶች እንዲቆሙ ማድረግ፣ ሊፈነዱ ያሉ ጦርነቶች ካሉም ማስቀረትና የመሳሰሉት ለኖቤል የሰላም ሽልማት ከሚያሳጩት መስፈርቶች መካከል ይጠቀሳሉ። የህዳሴው ግድብ ጨዋታም የሚመጣው እዚች ነጥብ ላይ ነው። ፕሬዝዳንቱ ያሰቡትን በሆዳቸው የማይይዙ እና እንዲሁ ፊት ለፊት የሚናገሩ ሰው በመሆናቸው ከመጀመሪያው 45ኛው ፕሬዝደንትነት የስልጣን ዘመናቸው ጀምሮ እባካችሁ ሸልሙኝ እንዳሉ አሁን ያሉበት ደረጃ ደርሰዋል። አሁን በዶናልድ ትራምፕ ልብ ውስጥ ኖቤል፣ የኖቤል የሰላም ሽልማት የሚለው ደጋግሞ እየተሰማ ነው። ትራምፕ ከስልጣን ከወረዱ በኋላ ብዙ የሚያስታውሳቸው ሰው አልነበረም። ከዚህ በኋላ ስልጣን ዘመናቸው ካበቃም የተረሱ ጡረተኛ ሽማግሌ መሆናቸው ጥርጥር የለውም። እናም አጋጣሚውን ተጠቅሜ ሕይወቴን ማሳረጊያ በኖቤል የሰላም ሽልማት ላሳርገው በሚል ቆርጠዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ከሰሞኑ የኖቤል የሰላም ኮሚቴው እርሶን እንዲሸልም መርጫለሁ በማለት የላኩትን ደብዳቤ ግልባጭ ለትራምፕ በመስጠት አስደስተዋቸዋል።
I want to present to you, Mr. President, the letter I sent to the Nobel Prize Committee. It's nominating you for the Peace Prize, which is well deserved, and you should get it.
Thank you very much. This I didn't know.
ትራምፕ ከ4 ዓመታት በኋላም አሁንም ወደ ስልጣን ተመልሰው መጥተዋል። ይህንን አጋጣሚም ለመጠቀም የወጣ የገባውን ሁሉ ባካችሁ የኖቤል የሰላም ሽልማት እንዳገኝ እርዱኝ እያሉ ይገኛሉ። ለመሆኑ የኖቤል የሰላም ሽልማትን ለማግኘት የሚያስችሎት ምን ስራ ሰሩ በሚለው ዙሪያም አንድ ሁለት እያሉ ትራምፕ የሚዘረዝሯቸው ነጥቦችም አሉ። ለቀናት የተዋጉትን የህንድና ፓኪስታን ጦርነት በስልክ ዲፕሎማሲ እንዲቆም አድርጌያለሁ የሚለው አንዱ ትራምፕ በስኬትነት የሚጠቅሱት ነው። ገና ወደ ህዳሴው ግድብም ሊመጡ እያሟሟቁ ነው። በሌላ አቅጣጫም በተመሳሳይ መልኩ የኢራኑንና የእስራኤልን ጦርነትም በቀጭን የስልክ ትዕዛዝ ያስቆምኩት እኔ ነኝ በማለትም ትራምፕ ሁለተኛ የስኬት ነጥብ አድርጋችሁ ያዙልኝ ሲሉም ይሰማሉ። ግን ደግሞ በሌላ አቅጣጫ ትራምፕ ራሳቸው የዚሁ ጦርነት አካል እንደነበሩም የሚዘነጋ አይደለም። ትራምፕ ከዚህም በተጨማሪ 45ኛ የአሜሪካ ፕሬዝደንት በነበሩበት ወቅት Abraham's Accord በሚል ስምምነት በአረቦችና እስራኤል መካከል ዲፕሎማሲያዊ ግንኙነቶች እንዲፈጠር ማድረጌም ጭምር ይታወቅልኝ እያሉም ይገኛሉ። በቅርቡ ደግሞ በአፍሪካውያኑ ሁለት ሀገራት ማለትም በኮንጎና ሩዋንዳ መካከል ለ30 ዓመት የዘለቀውንና እስከ 7 ሚሊዮን ሕዝብ አልቆበታል የተባለውንም ታጣቂዎች በማገዝ ሲደረግ የነበረውን ጦርነት አስቁሜያለሁ እያሉም ይገኛሉ።
Peace finally come to Democratic Republic of the Congo. He's thinking to nominate you as a Nobel Prize Peace because he said you deserve, you have been working to bring peace in the world, not only
ከነዚህ ሁሉ አንድ ሁለት ሶስት እያሉ ከሚጠሯቸው ስኬቶች በተጨማሪ አሁን ደግሞ ወደ ህዳሴው ግድብ እየመጡ ነው። በህዳሴው ግድብ ውስጥ ኢትዮጵያ፣ ሱዳንና ግብፅ አሉ። ትራምፕ ሱዳንን ረስተዋታል፣ ስሟንም አያነሱም። ጉዳዩን የኢትዮጵያና ግብፅ ብቻ አድርገውት ይታያሉ። ሰውየው በሰሞኑ የዋይት ሀውስ የህዳሴው ግድብ ማብራሪያቸው ችግሩ በፍጥነት እንዲፈታ እናደርገዋለን የሚል ማብራሪያ ሲሰጡ ተደምጠዋል። የህዳሴውን ግድብ በተመለከተ ትራምፕ ከድሮ ማስታወሻ ደብተራቸው ብቻ ተመልክተው ማብራሪያ የሰጡ ይመስላል። ከ4 ዓመታት በኋላ ብዙ ለውጥ አለ። አሁን ትራምፕ የህዳሴውን ግድብ ጉዳይ እንደ አዲስ በመቀስቀስና ኑ እንድትነጋገሩ ላርጋችሁ በማለት ላሰቡት የኖቤል የሰላም ሽልማት ነጥብ ማስቆጠሪያ ማድረግ እንደፈለጉ ግልጽ ሆኗል። ችግሩ ትራምፕ አንድ በወሳኝነት የተሸወዱት ነጥብ የህዳሴው ግድብ ለመደራደሪያ ከመሆን ባለፈ መልኩ ግንባታው የተጠናቀቀ መሆኑን ነው። ትራምፕ በአንድ ጉዳይ ሲናገሩ በዚያ በህዝብና በካሜራ ፊት ለሚሰጡት ማብራሪያ ቀደም ብለው ጥቂት የወቅቱን ወይም updated መረጃዎችን ይዘው አይገቡም። አማካሪዎቻቸውን አይሰሙም። ቅድመ ውይይት በቂ ዝግጅቶችን አያደርጉም። እናም ብዙ የፖለቲካ ማኖዎችን ሲነኩና ነገር ሲያበላሹም ይታያሉ። በህዳሴው ግድብ ጉዳይ በነበራቸው የተወሰኑ ደቂቃዎች ማብራሪያዎች አንድ ሁለት ሶስት ተብለው ሊጠቀሱ የሚችሉ በርካታ ተከታታይነት ያላቸው ስህተቶች ሰርተዋል። የትራምፕ የመጀመሪያው ስህተት ኢትዮጵያንና ግብፅን ጎረቤት ሀገር አድርገው መግለጻቸው ነው። ሁለቱ ሀገራት በድንበር የሚገናኙ አይደሉም። በሁለቱ ሀገራት መካከል በቆዳ ስፋቷ ግዙፍ የሆነችው ሀገር ሱዳን አለች። ከግብፅና ከአጎራባቿ ጥሩ ከሆነችው ጎረቤቷ ጋር በተያያዘ ሰርተናል። ሁለቱም ወዳጆቼ ናቸው። ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ተገነባ በሚል ማብራሪያ ሲሰጡ ይሰማል።
We worked on Egypt with our next door neighbor who is a good neighbor. They're friends of mine, but they happened to build a dam which closed up water going into a thing called the Nile.
ትራምፕ እነዚህ ድንበር የማይጋሩትን ሁለቱን ሀገራት ማለትም ግብፅና ኢትዮጵያን ጎረቤት ሀገራት ብለው በመጥራት ከሰሩት foul በተጨማሪ የህዳሴውን ግድብ በግብፅ ላይ ውሃውን ጥርቅም አድርጎ የሚዘጋ አድርገውም ነው ያቀረቡት። ግድቡ ውሃን ለእርሻ የሚጠቀምና ውሃውን የሚያስቀር ሳይሆን የኤሌክትሪክ ኃይል ማመንጫ በመሆኑ ኤሌክትሪክ ካመነጨ በኋላ ውሃውን መልሶ ባለበት ወደ ታችኞቹ ተፋሰስ ሀገራት የሚለቅ ነው። ሆኖም ትራምፕ ስለ ግድቡ ግዝፈትና ናይል ወይም አባይ ወንዝ ላይ ስለመገንባቱ እንጂ በትክክል የተናገሩት፣ ከዚህ ውጭ ወደ ማብራሪያ የገቡት ግን ግድቡ ምን አይነት አገልግሎት እንደሚሰጥ እንኳን በቅጡ በቂ ግንዛቤን ሳይዙ እንደነበር በሚገባ ተጋልጠዋል። በዚሁ ማብራሪያቸው ትራምፕ በብዙ መልኩ ራሳቸውን ትዝብት ውስጥ ጥለው ታይተዋል። በነገራችን ላይ ትራምፕ በዚህ መልኩ ራሳቸውን ትዝብት ውስጥ ሲጥሉ ይህ የመጀመሪያቸው አይደለም። አምስት የምዕራብ አፍሪካ ሀገራት መሪዎችን በዋይት ሀውስ ውስጥ ጠርተው ሲያናግሩ የላይቤሪያው ፕሬዝዳንት ተራቸው ደርሶ ማብራሪያ ሲሰጡ ትራምፕ ቀበል አድርገው "ጥሩ እንግሊዘኛ ትናገራለህ፣ ለመሆኑ ይህን እንግሊዘኛ የት ተማርከው?" በማለት መናገራቸው በራሱ ራሱን የቻለ አስቂኝ ዜና ሆኖም ነው የከረመው። ላይቤሪያ በቀድሞቹ ከአሜሪካ ባርነት ነፃ በወጡ ጥቁር አሜሪካውያን የተመሰረተች አፍሪካዊ ሀገር ናት። ኦፊሴላዊ ቋንቋም እንግሊዘኛ ነው። የሀገሪቱ ባንዲራ ሳይቀር በቀለምና በይዘት ሳይቀር ከአሜሪካ ጋር በእጅጉ የተቀራረበ ነው። ግን ደግሞ አሜሪካን እየመሩ ያሉት ትራምፕ ይህ እውቀትና ግንዛቤ እንኳን ስላልነበራቸው የላይቤሪያውን መሪ "ጥሩ እንግሊዝኛ ትናገራለህ፣ ለመሆኑ የት ነው የተማርከው?" ብለው ታርፈዋል።
Thank you so much for this opportunity.
Well, thank you. And such good English, such beautiful. Where did you learn to speak so beautifully? Where were you educated?
ትራምፕ በዚህም የብዙዎች መሳለቂያና መሳቂያ ሆነውም ነው የከረሙት። እናም ትራምፕ በነጩ ቤተ መንግስት ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩተ ጋር በነበራቸው ቆይታ ልክ እንደ ላይቤሪያው ፕሬዝዳንት እንግሊዘኛ የት ተማርክ ሁሉ ከህዳሴው ግድብ ጋር በተያያዘ በርካታ foul ኦችን እየደጋገሙ ሲሰሩ ታይተዋል። ደግነቱ ትራምፕ በደፈናው ደፋር፣ ለሚሆነውና ለሚባሉት ሁሉ ምንም የማይመስላቸው፣ ማንም ተራ ሰው ሊሳሳታቸው የማይችሉትን ስህተቶች ደግሞ እየሰሩ ግን ደግሞ ቅንጣት ታህል የተሳስቻለሁ የጸጸት ስሜት የማይሰማቸው ሰው ሆነው ይታያሉ።
በአጠገባቸው ያሉት ሰዎች ባይነግሯቸው እንኳን ሚዲያው ስህተቶቻቸውን እየነቀሰ በሽሙጥ እየጠቆማቸውም ይገኛል። ሆኖም ትራምፕ የሚሰሙ ሰው ሆነው አልታዩም። እነዚህ እንግዲህ በካሜራ ፊት ለሕዝብ ቀርበው የታዩ ስህተቶች ናቸው። ትራምፕ ከካሜራ ውጭ ምን አይነት ስህተቶችን እየደጋገሙ ሲሰሩ እንደሚውሉ መገመት አያስቸግርም። ትራምፕ በነጩ ቤተ መንግስት የህዳሴውን ግድብ የተመለከተ ማብራሪያቸውን በዚህ ጉዳይ እየሰራን ነው፣ በቅርቡም መፍትሄ ይገኛል የሚል ማብራሪያን ሲሰጡም ተደምጠዋል። በቀጣይ ሊሄዱበት ያሰቡትን ጉዳይ አግዝፈው ለማሳየትም ባደረጉት ጥረት "The dam has become a very serious problem" ሲሉም ነበር የተናገሩት። ከዚህ ባለፈም ትራምፕ ግድቡ በዓለማችን ካሉት ግዙፍ ግድቦች መካከል አንዱ ነው፣ ለዚህ ጉዳይ አፋጣኝ የሆነ መፍትሄን ማፈላለግ አለብን ሲሉም ተናግረዋል።
Problem, but it's going to get solved. They built one of the biggest dams in the world.
አደገኛዋ ጨዋታ ያለችውም እዚቹ ነጥብ ላይ ነው። ትራምፕ የራሳቸውን የኖቤል የሰላም ሽልማት ለማግኘት ሲሉ የሞተውን ነገር ቀስቅሰው ከግብፅ ጋር ኑ ላደራድራችሁ ማለታቸው አይቀሬ መሆኑን እንደሚያመለክት በግልጽ ተናግረዋል። በዚህ ረገድ የኢትዮጵያ መንግስት ከባድ ፈተና የሚጠቁመው መሆኑንም በግልጽ የሚጠቁም ንግግር ሆኗል። በኢትዮጵያ መንግስት መረጃ መሰረት አሁን ባለው ሁኔታ ግድቡ ተጠናቋል። የግብፅ ከ10 ዓመት በላይ ፈጀ የድርድር ውጣ ውረድ የነበረው ግድቡ እስኪያልቅ ነበር። ግድቡ ካለቀ ያለውን እውነታ አምኖ መቀበል አማራጭ የሌለው የመሬት ላይ እውነታ ነው። ባለቀ ግድብ የሚደረግ ድርድር አለ ቢባል እንኳን ትርጉም የሚሰጥ አይሆንም። ትራምፕ ግድቡ ለብዙ ዓመት መገንባቱን እንጂ አሁን ያለበትን የግንባታ ደረጃ በተመለከተ እንኳን ወቅታዊ አሁናዊ መረጃ እጃቸው ላይ የለም። የእሳቸው አእምሮ ውስጥ የተቀመጠው አንድና አንድ ነገር ብቻ ነው። እሱም በዓለም ላይ ያሉ የተባሉ የጦርነትና የግጭት ቀዳዳዎችን እያስፈራሩ በመድፈን ራሳቸውን ለኖቤል ሽልማት ብቁ እጩ ማድረግ። በዚሁ የነጩ ቤተ መንግስት በነበራቸው የኔቶ ዋና ጸሐፊ ቆይታ ጋር በተያያዘም 7 ሚሊዮን ያለቀበትን የሩዋንዳ ኮንጎ የ30 ዓመት ጦርነት አስቁሜያለሁ፣ ወደ ኒኩሌር ጦርነት ሊያመራ የነበረውን የፓኪስታን ህንድ ጦርነት ቀጥ አድርጌያለሁ በማለት ስሙኝ በማለት ሲዘረዝሩም ታይተዋል። እስኪ እኛም የሚሉትን እንስማቸው።
We've been very successful in settling wars. You have India, Pakistan, you have Rwanda and the Congo that was going on for 30 years. India, by the way, and Pakistan would have been a nuclear war within another week, the way that was going. That was going very badly.
ትራምፕ ከዚህ ቀደም በነበራቸው የመጀመሪያ ዙር የፕሬዝደንትነት ዘመናቸው ለግብፅ በማገዝ የህዳሴው ግድብ ላይ የሰሩት ያልተገባን ተግባር ማንም የሚያስታውሰው ነው። በጊዜው በአፍሪካ ህብረት በኩል በሶስቱ የተፋሰሱ ሀገራት ማለትም በአዲስ አበባ፣ ካይሮና ካርቱም በዙር ሲካሄድ የነበረውን የግድቡን ድርድር ከባድ ተጽዕኖን በማሳረፍ ጠልፈው ወደ ዋሽንግተን እንዲሄድ ካደረጉ በኋላ ከካይሮ ሰዎች ጋር ያዘጋጁትን ሰነድ ኢትዮጵያ እንድትፈርም ብዙ ተጣጥረውም ነበር። ነገር ግን ይኸው ጉዳይ ሲነቃበትና በኢትዮጵያ በኩልም ተቀባይነት ሲያጣ በአንድ መልኩ አሜሪካ ለኢትዮጵያ ስትሰጥ የነበረውን እገዛ በአፋጣኝ እንዲቆም ሲያደርጉ፣ በሌላ አቅጣጫ ደግሞ ግብፅ በዚህ መልኩ መቀጠል አትችልም፣ ግድቡን በቦምብ ታጋየዋለች እስከ ማለትም የደረሱበት ሁኔታ የነበረ መሆኑ የሚታወስ ነው።
It's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something.
ይህ ግልጽ የሆነ ግድቡን በቦምብ አጋዩት የማለት የትራምፕ ለግብጾች የተሰጠ አረንጓዴ መብራት ነበር ማለት ይቻላል። ይህ ሰው ይህን የተናገሩት የዛሬ 5 ዓመት አካባቢ ሲሆን ዛሬም ከዓመታት በኋላ በዚሁ ግድብ ጉዳይ ተመልሰው መጥተዋል። ትራምፕ ወደ ስልጣን ከመጡ በኋላ በአንድም ይሁን በሌላ መልኩ የበርካታ ሀገራትን መሪዎች እየጠሩ አናግረዋል። ሩዋንዳና ኮንጎ በውጭ ጉዳይ ሚኒስትሮቻቸው ዋይት ሀውስ መግባባት ላይ ከደረሱ በኋላ የሁለቱ ሀገራት መሪዎች በቅርቡ በነጩ ቤተ መንግስት ይገኛሉ ተብሏል። ትራምፕ ጠበቅ አድርገው ከያዙት ከህዳሴው ግድብ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድንና ፕሬዚዳንት አብዱልፈታህ አልሲሲን ዋሽንግተን ተገኙልኝ ሊሉም ይችላሉ። ሰውየው የህዳሴውን ግድብ ጉዳይ ጠበቅ አድርገው ለመያዛቸው ማረጋገጫው ከ4 ዓመታት በኋላም ተመልሰው ያንኑ ጉዳይ መልሰው ማንሳታቸው ነው።